العالمين والعاقبة للمتقين ولا عدوان إلا على الظالمين الصلاة والسلام على رسول الله صلى الله عليه وسلم። ያው ትላንትና በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት በቤተሰባቸው ጋር ተያይዞ የሙስሊም ሴቶችን የሚመከሩበትን የሂጃብና ከወንድ ጋር እንኳን ሌላ ቀርቶ ዕቃ መቀባበል እንኳን ቢፈልጉ በምን አይነት መልክ መቀባበል እንዳለባቸው አደብ ወይም ስርዓትን አስተምሮ ነበርና ዛሬ ከዛው የቀጠለ ነገር እናያለን። የነቢዩ ሚስቶች ዑመርም ረሱልን እንዳስታወሰው ሰዎች ሁሉ እኩል አይደሉም። አንዱ በር ነው፣ አንዱ ፋጅር ነው። ያኒ ልቡ ውስጥ ከዚና ውጪ ሌላን ነገር የማያስብ ሰው አለ ሴትን ሲያይ፣ አንዱ ደግሞ ምንም የማይመስለው ሊኖር ይችላል። ስለዚህ ሁክም ሲወጣ ሁሉንም የሚያካትት ነገር ነው እንደ ህግ የሚቀመጠው። ስለዚህም አላህ ሱብሓነሁ ወተዓላ የረሱልን ሴቶችም ሆነ ሌሎችን ሴቶች አስመልክቶ ከወንዶች ጋር ሊኖራቸው የሚገባው ነገር ምንድነው ከተባለ ሒጃብ ሊያደርጉ ይገባል። ከግርዶ በስተጀርባ ነው ማውራት ያለባቸው። እንዲሁም ዕቃ እንኳን መቀባበል ቢፈለግ አይን ለአይን እንዲያው ፊት ለፊት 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 ሳይሆን ይሄንን ነገር ከበስተጀርባ ሆኖ ነው መደረግ ያለበት የሚለውን ነገር እየነገራቸው መጥቶ ነውና ዛሬም ከዚያው ጋር በተያያዘ ይሄን ሲባል ከሁሉም ሰው ጋር ነው ወይ የሚል ነገር ሹብሃ እንዳይኖር ሴቶች በዚህ ልክ የሚርቁት አጃኒቦችን ነው፣ አጅነቢ የሆኑ ሰዎችን ነው እንጂ ሁሉንም ወንድ አይደለም። ስለዚህ ያንን ደግሞ ሊለየው ነው። ዛሬ ከማን ጋር ነው ሴት ሂጃብ ማድረግ ያለባት ወይም ራሷን መግለጥ የሌለባት ለማን ነው የሚለውን ደግሞ እንደዚሁ እናያለን። እኛ እዚህ ጋር እነዚህ ነገሮች ስናወራ አሁን ያለውን የእኛን ተጨባጭ እኛ የምንኖረውን በሴቶቻችን መካከል እህቶቻችን የሚሆኑ ሚስቶቻችን የሚሆኑ ሴት ልጆቻችን ከአጃኒብ ወንዶች ጋር የሚያደርጉትን ነገር እንደ መረጃ ማቅረብ የለብንም። ያው ዲኑን ነው መማር ያለብን እንጂ እኛ እኮ እንዲህ ስለማናደርግ ዲኑ ልክ አይደለም አይባልም። ወይም አሁን እየተሰራ ያለው እኮ ይሄ አይደለም የሚል መረጃ መምጣት የለበትም። ሰው ከዲን ስለራቀ ነው። ሰው ከዲን ስለራቀ ነው መመለስ ነው ያለበት። መመለስና ወደ ዲን መምጣት ነው ያለበት። እስኪ ከማን ነው ሴት ልጅ መራቅ መገደብ እንዲሁም ደግሞ ሒጃብ ማድረግ ያለባት ከማን ነው የሚለውን ነገር እንመልከት። ና
أعوذ بالله من الشيطان الرجيم. لا جناح عليهن في آبائهن ولا أبنائهن ولا إخوانهن ولا إخوانهن ولا أبناء إخوانهن ولا أبناء أخواتهن ولا نسائهن ولا ما ملكت أيمانهن واتقين الله إن الله كان على كل شيء شهيدا.
ናም አላህ ምን ይላል? እንግዲህ ትላንትና ስለ ሂጃብ አውርቷል። ሴቶች ሂጃብ መልበስ አለባቸው። ፊታችሁንና ጭንቅላታችሁን ተነስቶ ሊሸፍን የሚችል ነገር ለብሳችሁ ነው መውጣት ያለባችሁ። ቤት ውስጥም ደግሞ አጃኒብ ካለ በዚያ መልክ ነው መንቀሳቀስ ያለባችሁ ብሎ ስለነገራቸው ከዚያ ደግሞ ውጪ የሆኑ ከዚህ ህግ ውጪ ወይም ይሄ ህግ የማይመለከታቸውን ሰዎች ደግሞ ከነዚህ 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 ሂጃብ አትለብሱም ሊል ነው። ከመጀመሪያዎቹ ላ ጁናህ ዐለይሂነ በእናንተ ላይ ወንጀል የለባችሁም አላቸው ለነብዩ ሴቶች ብሎም ለሙእሚን ሴቶች ሁሉ ወንጀል የለባችሁም። በምን ቢተርክ ተሐጁብ ሂጃብ ባለማድረጋችሁ ወንጀል የለባችሁም። ማን ፊት? ፊ አባኢሂና አባቶቻችሁ ፊት። አባቷ ፊት አንዲት ሴት ሂጃብ ባታደርግ ወንጀል የለባትም። አባ ሲል አባቶች ለምን ብሎ ብዙ ቁጥር አደረገው ቢባል አባትም የአባት አባትም ወከዛሊከ የእናቷን አባትም እነዚህ ሁሉ አባት እንላቸዋለንና ነው። የተለያዩ አባቶች ስላሉ ነው። አባት እንዲሁም ደግሞ የአባት አባት አያትም ይኖራል፣ የእናቷም አባት ይኖራል። እነዚህ ሁሉ አባ ውስጥ ይገባሉ። እነዚህ ፊት አትጋረጅም ነው፣ ወንጀል የለብሽም ባትጋረጅም። ወላ አብናኢህነ ልጆቻቸውን ፊት እዚህም ጋር ጀምዕ አደረገው። ወንድ ልጇ ፊትም ሴት ሂጃብ አታደርግም ብትጋለጥ ወንጀል የለባትም ሲል ወንድ ልጆቿም ስንል ልክ እንደ ቅድሙ ወኢን ነዘልነ እንላለን። ቢወርዱም ለምሳሌ ወንድ ልጇ አለ፣ የወንድ ልጇ ወንድ ልጅም ቢሆን የወንድ ልጇ ወንድ ልጅ ወንድ ልጅም እያለ ብንሄድ ወሀከዛ የሴት ልጇ ወንድ ልጅም ቢሆን እንደዚህ እነዚህ ሁሉ ለሴትዮዋ ልጆች እንላቸዋለን። ስለዚህ ወንድ ልጆቿ ፊትም ትጋረድ አይባልም። በጣም ቢወርድም የልጅ ልጅ ልጅም ቢሆን ሂጃብ ትጠብቅ ወይም ደግሞ ባለመጠበቋ ወንጀል የለባትም እያለ ነው። ታዲያ ሶስተኛው ወላ ኢኽዋኒሂነ ወንድሞቿን ፊት እንደዚሁ ወንድሞቿ ሸቂቅም ይሁን የአባት ብቻም ይሁን የእናት ብቻም ይሁን ወንድሞች እንላቸዋለን። ያኔ በአባት በእናት የሚገናኝም ይሁን በአባትም የምትገናኘው ይሁን በእናትም የምትገናኘው ይሁን ወከዛሊከ የጥቢ ወንድሟንም እዚህ እንከታለን። የጥቢ አብሯት የጠባ ወንድሟም እንደዚሁ في ترك التحجب ወንጀል የለባትም። في ترك التحجب ወንጀል የለባትም። ولا أبناء إخوانهن እንደዚሁም ደግሞ የወንድማቸውም ወንድ ልጆች የሴቶች ወንድሞች አሏቸው። ቅድም ያልናቸው ወንድሞች ማለት ነው። በሸቂቅነት የሚገናኙ በአባት በእናትም ይሁን የነሱ ልጆችም ወንድ ልጆች የእህት ልጆች ናቸው፣ የወንድም ልጆች ናቸውና እነዚያም ፊት መጋረድ አይጠበቅባትም ወይም ወንጀል አይሆንባትም እያለ ነው። ሂጃብ መተዋ ወንጀል አይሆንም። ወላ አብናኢ ኢኽዋኒሂና እንግዲህ የወንድሞቿ ወንድ ልጆች እንዳለው ሁሉ የሴቱ ደግሞ እንዲሁም የእህቶቿንም ወንድ ልጆች እነሱንም ወላ አብናኢ አኸዋቲሂና የሴት እህቶቿን ወንድ ልጆችንም እንደዚሁ እነሱም ፊት ሂጃብ መጠበቅ ወይም ደግሞ ሂጃብን በመተዋ ወንጀል የለባትም የእህቶቿን ወንድ ልጆች ፊት። ወላ ኒሳኢሂና አለ። ወላ ኒሳኢሂና ሴቶቻቸውም ፊት አለ። አሁን ከተጠቀሱት ሌላ ሴቶቻቸው የሚባሉት እነማን ናቸው ሲባላል ወላ ኒሳኢሂና የነሱ ሴቶች ፊት ለፊት ሂጃብ ቢተው ወንጀል የለባቸውም ማለት የሙስሊም ሴቶች ፊት ለፊት ለማለት ነው አሉ። የራሳችሁ ሴቶች ሲባሉ የራሳችሁ ሴቶች የተባሉት በዲን ነው አሉ። በዲን ለዚህ ብሎ የሁዲያ ነስራንያ የሴትን ፊትና ጸጉር የተለያየ ነገር ማየት የለባትም ይላል። ለምን? ምን ችግር አለው? ከስሜት ጋር እያያዛል እንዴ ቢባል ይላሉ ሐታ ላ ተሲፈሃ ሊአዝዋጅህን ሄዳ ለባሏ ልትወስፋት ትችላለች። ሄዳ ለባሏ ያቺ ሴት እኮ እንዴት ቆንጆ ናት፣ ጸጉሯ እንዲህ ነው፣ እንትኗ እንዲህ ነው። ሩበማ ሀዛ ይሄ ሰውዬ ምናልባት ከዚህ ሴትዮ ወስፍ ተነስቶ ወደ ምን ይሄዳል? ወደ ሸር። ብዙ ሸር ዛሬ የሰፋው በዚህ ነው። ሲሕር የሚሰራው የካፊራት ሴቶች በሚወስፉት ነው። የተለያየ አይነት ሸርና የተለያየ አይነት ተንኮል ይሰራል ከዛ በኋላ። فلذلك አላህ ምን አለ? የካፊር ሴቶችም ቢሆን ፊት ለፊት ሄደው ሂጃባቸውን እንዳያልቁ ሙስሊም ሴቶች የራሳቸው ሴቶች ዘንድ ሲቀራል። የራሳቸው ሴቶች ከሆኑ ይሄን ታውቃለች የአላህ ሁክም፣ ሄዳ ለወንድ አትወስፋትም፣ ለወንድ አትወስፋትም ታውቃለች። ኢላ ኢዛ ካነት ሐምቃ ምናልባት ቂላቂል ካልሆነች በቀር ሄዳ አንዳንድ ሴት ለባሏ ጓደኛዋን የምትወስፋለች። ከአነሁ ይሄ ምን ማለት ነው? ይሄ ሞኝነት እኔን ተወኝና ወደ እሷ ብትሄድ ይሻላል ነው። ይሄን ሙስሊም የሆነች ሴት አታደርግም አሉና ወላ ኒሳኢህነ ወላ ማ መለከት አይማኑሁነ እንዲሁም ደግሞ እጃቸውም ውስጥ ያለው ባሪያ እጃቸውም ውስጥ ወይም እጃቸው የመለከውን ባሪያም ውስጥ እንደዚሁ ሂጃብን ቢተው ወንጀል የለባቸውም፣ ባሪያቸው ፊት ለፊት ማለት ነው። እዚህ ጋር ተፍሲል ተደረገ። ምን ባሪያቸው ፊት ለፊት ሂጃባቸውን በመተዋቸው ወንጀል የለባቸውም ሲል ባሪያው ወንድም ቢሆን ነው፣ ወንድም ቢሆን ሴትም ቢሆን ሁለቱንም ይይዛል ወይስ አንዳንድ ዑለሞች እንዳሉት ወሁነ الإماء ሴቶችን የፈለገበት ሴት ባሪያዎች ፊት ሂጃብ ቢለቁ ችግር የለም፣ ይሄ ወንጀል አይሆንባቸውም ማለት ነው። አንዳንዶቹ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ስራ ተነስተው የረሱል ሚስቶች ለወንድና ለሴት ባሪያዎቻቸው ሂጃብ አያደርጉም ነበር። ሂጃብ አያደርጉም ነበር። አስለን አረቦች በባሪያዎቻቸው ይፈተናሉ ተብለው አይጠረጠሩም፣ ሴቶቹ ወንዶቹ እንጂ። ወንዶቹ መቼም እንደ ሚስት እንዲጠቀሟቸው ቁርአን ፈቅዷል ወይም ሸሪዓው ፈቅዷል። አማ ሴቶቹ ግን ተርከ ተሐጁብ ሂጃብን መተዋቸው ባሪያዎቻቸው ፊት እንደዚሁ ወንጀል አይሆንባቸውም። لذلك ዓም ነው ለወንዱም ለሴቱም ይላሉ። ይሄን ቀጠለና ወተቂነ አላህ አለ፣ ሴቶችን ነው። ወተቂነ አላህ፣ አላህን ተጠንቀቁ። በምን? ፊ ተርኪ ተሐጁብ፣ ሰው አየኝ ሰው አላየኝ ብላችሁ አይደለም፣ አላህን አይታችሁ ወንድ ሊያያችሁ የሚችል ቦታ ሁሉ እዚህ ከተጠቀሰው ወንድ ሌላ ሊያያችሁ በሚችል ቦታ ሁሉ ሰው ብላችሁ ሳይሆን አላህን ብላችሁ ተጠንቀቁ። ሱብሃንአላህ፣ ወደ ማን እንዳስጠጋው ተመልከቱ። ዘመዶቻችሁ ቢያዩዋቸው ሌሎች ሰዎች ተቆጣጣሪዎች አሉ። አላህ ይሄን ሂጃብ በመተዋችሁ ማንም ፊት ይሁን ማንም ፊት ይሁን ይሄን ሂጃብ ልትለቁት አይገባም፣ ወንጀል ላይ ትወድቃላችሁ እያለ አላህ። ሙሉ ሰውነታችሁን መሸፈናችሁን እንዳትዘነጉ አላህን ፍሩበት አለ። አላህን ፍሩበት። ዛሬ እንግዲህ ይላሉ ሂጃብን የተወች ሴት ይላሉ ተቅዋ ስለሌላት ነው ይላሉ። ከዚህ አያ ተነስተው የአላህ ፍራቻ ቀልቧ ስለሌለ ነው። አላህ እንዲህ ያዘዛት እኔን ተጠንቀቁ ይሄ ትእዛዜ ነው እያለ አላህ፣ እሷ ግን ለየትኛውም ወንድ ፊቷን ገልጣ ታሳያለች። ፊቷን ገልጣ ታሳያለች። በል አነሃ ሐታ አነሃ ቱዝሂር ቁርጣሃ፣ ጆሮ ጉትቻዋን ሁሉ ሳይቀር ሰዎች ያያሉ። አንገቷን ሁሉ ሰዎች ያያሉ። አላህ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲሂነ እያለ የጌጥ መቀመጫ ሰውነታቸውን እንዳይገልጡ እያለ ውበታቸውን እንዳይገልጡ እያለ ይሄ እንግዲህ ያኔ ሚን አደም ተቅዋ፣ ተቅዋ ስለሌላት ነው። አላህን መጠንቀቅ የሚባለው ነገር ስለሌለ ነው። አላህን መጠንቀቅ ቢኖርማ የአላህ ሕግ ተቀምጧል፣ ይፈራ ነበር፣ ይፈራ ነበር። ኢነላሃ ካነ አላህ ኢነላሃ ካነ ዐላ ኩሊ ሸይኢን ሸሂዳ። አላህን ፍሩት፣ አላህ በሁሉ ነገር እኮ ተመልካች ነው። ምንም የሚያመልጠው ነገር የለም። ወስዋሳችሁን ሁሉ ለማን ለየትኛው ወንድ ውበታችሁን አሳይታችሁ የሆነ ነገር ለመስራት የምትሞክሩትን ሁሉ ያውቅባችኋል፣ ያውቅባችኋል ይላቸዋል ሴቶች። ይሄ እንግዲህ አላህ ከሴቶች ጋር ከባድ የሆነ የልብ ንግግር ነው፣ የልብ ንግግር ነው። ጥሩ፣ እዚህ ቁርአን ውስጥ ወይም እዚህ አያ ውስጥ አጎትና አክስት ለምን አልተጠቀሱም? አባት ልጆች ምናምን እያለ ሄደና አክስትንና አጎትን ተወ። ሙፈሲሮች ሁሉም በሚባል ልክ ያነሷቸዋል። ለምን ተተው? አጎት አሁን አጎትሽ ፊት ሂጃብ ብታይ ወንጀለኛ አትሆኝም አላላትም። ወከዛሊከ አክስቷን ፊት፣ አክስት የምንላችሁ በወንድየው በኩል ኻል ማለት ነው። ወይም ደግሞ የእናት ወንድምን አልጠቀሰም። የአባት ወንድምንም እንደዚሁ ሴቶች ሂጃብ ባትጠብቁ እነሱ ፊት ወንጀል አይኖርባችሁም አላለም። ለዚህ ሙፈሲሮች ዒክሪማ ወሸይባ ከዛሊክ መልስ ይሰጣሉ። ዒክሪማ ምን ይላል? አጎትን በወንድ በኩል ያለውን አጎትና በእናት በኩል ያለውን አጎት ያልጠቀሰበት ምክንያት ይላል እነሱ ፊት መጋለጥ ከራሃ ነው። ሐታ አጎቷ ፊት፣ የአባቷ ወንድም ፊት ለምን? ሐታ ላ የሲፍሃ ሊብኒህ፣ ሄዶ ለልጅ ለወንድ ልጁ ሊገልጻት ይችላል። እንደምናውቀው የአጎት ልጅ ያገባል። ስለዚህ ሄዶ እከሊት እከሊት እኮ እንዴት ውብ ነች፣ እንዲህ ነች፣ እንዲህ ነች፣ ሙምኪን የሐርድ ዐለይሃ ያነሳሳዋል። ከዚና ከኒካህ ውጪ መጥቶ እሷን የሚያገኝበትን መንገድ ሊፈልግ ይችላል ይሄ ልጅ። ፈሊዛሊክ እሱ ፊት እንዳትገለጥ አሉት ዑለሞች። አጎቷ ፊት፣ በአባትና በእናት በኩል ያለው አጎቷ ፊት ለምን ለማን ሊገልጻት ይችላል? ለወንድ ልጁ ሄዶ። እኛ እንግዲህ እንኳን ለአጎትየው ቀርቶ ለማን እየተገለጠች ነው ልጃችን? ለልጁ ራሱ ለሚወሰፍለት ልጅ፣ ለአጎቷ ልጅ ማለት ነው፣ ወይም ለአክስቷ ልጅ። በዚያ ልክ ነን ወይ ነው።
ይሄን በደንብ ማጤን ይፈልጋል። ይሄን በጣም ማጤን ይፈልጋል። ሴቶቻችን በዚህ ልክ ጊራ ሊኖረን ይገባል። ጊራ የቀና በሴቶቻችን ላይ ሴቶቻችንን በጣም መጠበቅ ይፈልጋል። በጣም መጠበቅ፣ እነሱ እንዲያም ተጠብቀው አላህ ያሳካለት ሰው ነው የሚያድናቸው። ወይላ ነገሮች ባላወቅንበት ሁኔታ ይበላሻል። አላህ ይጠብቀንና። ና ታዲያ ይሄንን አለና አላህ ሱብሓነሁ ወተዓላ በሴቶች መካከል የሚደረገውን ግርዶ በጣም አድርጎ አጠነከረው። ስለዚህ ይሄንን ሁኔታ ሰዎች ጠብቀው ቢሄዱ ሱብሓነላህ ምንም አይነት ፈሳድ አይገኝም ነበር። ምንም አይነት ፈሳድ እኛው ነን የምንጎትተው ማለት ነው። የታዘዝነውን ትእዛዝ ብንሞላ ኖሮ ከምድረ ገጽ ፈሳድን እናጠፋለን ሸሪዓን ብናቆም። ና
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
ናም ይሄ ደግሞ የቁርአን አያ በነብዩ ላይ ሰላት አለ ነቢይን ማውረድ አስመልክቶ የሚነግረን ነው። አላህ ምን ይላል? ኢነላሃ ወመላኢከተሁ፣ አላህና መላኢካዎች አለ። አላህና እኔና መላኢካዎቼ ማለቱ ነው። ዩሰሉና ዐለ ነቢይ አለ። ያኒ በነቢዩ ላይ ሰላት እናወርዳለን። ከአላህ ለነቢዩም ይሁን ለሌሎች ባሪያዎቹ ሰላት ማለት ምንድን ነው በሚለው ፊማ ረዋሁ ቡኻሪ፣ ቡኻሪ ራሱ በተነተነው አሰላቱ ሚነላሂ ብሏል። ሰላት ከአላህ ከሆነ ወሁወ ሰናኡ ማወደስ ነው። ለምሳሌ አላህ ሰለላሁ ዐላ ነቢይህ፣ አላህ በነቢዩ ላይ ሰላት አወረደ ስንል አወደሳቸው ማለት ነው። ፊል መለኢል አዕላ እላይኞቹ ትልልቆቹ መላኢካዎች ዘንድ እነ ጅብሪል ዘንድ ባሪያዬን እዩት እያለ ለእኔ ስጁድ ሲያደርግ እንዲህ ሲያደርግ ይኸው እንዴት እንደሚሰብሐኝ እንዴት እንደሚከብረኝ እያለ ማድነቁን ነው ሰና የምንለው ወይም ሰላት የምንለው አሉ። ሰላሙ ግልጽ ነው። አላህ ከሁሉም ነገር ሰላም እንዲያደርጋቸው من مخاوف الدنيا والآخرة አኺራና ዱንያ ከሚያስፈሩ ነገሮች ሁሉ ሰላም እንዲያደርጋቸው እኛ ዱዓ ማድረጋችን ነው። አላህም ሰላም ያደርጋቸዋልና ማለት ነው። ጥሩ። ታዲያ ይሄንን ነገር እኔ አድርጌያለሁኝ አለ። እኔ አድርጌያቸዋለሁ፣ ረሱልን ሰና አድርጌያለሁኝ እያለ ነው። መላኢካዎቼም ደግሞ ሰላትን ያደርጋሉ በሙሐመድ ላይ ሰለላሁ ዐለይሂ ወሰለም። የመላኢካ ሰላት ደግሞ ምንድነው ካልክ ዱዓኡሁም አሉ፣ ዱዓቸው ነው። ቢረሕመቲላሂ አላህ እንዲያዝንለት መለመናቸው ነው አሉ። መላኢካዎች በነቢዩ ሙሐመድ ላይ ልመና ያደርጋሉ አላህን ያ ረቢ ይዘንለት ብለው ያ ረቢ እንዲማረው እስትግፋር ማድረጋቸው ነው ይላሉ። ታዲያ ይሄንን አድርገዋልና ሰሉ እናንተም ደግሞ አለ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች እኛ በሱ ላይ ሰላት አውርደናል። እናንተ ያመናችሁ ሰዎች ደግሞ ሰሉ ዐለይሂ በሱ ላይ ሰላት አውርዱ አለ። ለሙሐመድ ሰላት አውርዱ ሰለላሁ ዐለይሂ ወሰለም። ታዘዝን ማለት ነው። ታዘዝን ምን ሰላት ዐለ ነቢ በነቢዩ ላይ ታዘዝን። በዚህ የቁርአን አያ ትእዛዝ እያስተላለፈ ነው አላህ። እኔና መላኢካዎቼ ሰላት አድርገናል በሙሐመድ ላይ እናንተም አድርጉ። የኛ ሰላት ምንድን ነው ከተባለ የኛ ሰላት ዱዓ ነው። በነቢዩ መሐመድ ላይ አላህ ሰላም እንዲያደርጋቸው እንዲያወድሳቸው ፊል መለኢል አዕላ እንዲያወድሳቸው አላህን እየለመንነው ነው። ያ ረቢ ሰሊ እያለን ጌታዬ ሆይ አወድሰው ሙሐመድን ፊል መለኢል አዕላ በእነዚያ በትልልቅ በነ ጅብሪል ፊት አወድሰው ውዳሴን አድርግ ለሙሐመድ እያለን እኛ ዱዓ እናደርጋለን። ታዲያ ይሄንን ጠይቁኝ እያለ ነው አላህ። ልብ እንበል እንግዲህ ይሄ ምን አይነት ፈዲላ አለው ሰላት አለ ነቢ ከተባለ ሰላት አለ ነቢ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ምን ብለዋል? መን ሰላ ዐለየ ሰላተን ዋሂደተን አለ። አንድ ጊዜ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ ያለብኝ ሰው አሉ ሰለላሁ ቢሃ ዐለይሂ ዐሽራ በሱ ላይ 10 ጊዜ ሰላት ይውረዳሉ። ተመልከቱ፣ አንድ በ10 ማለት ነው። አንድ በ10 እንከስባለን አላሁመ ሰሊ ዐላ ሙሐመድ በማለታችን። እንግዲህ ተመልከቱ፣ ይሄ ብቻ አይደለም።
የነቢዩን ሰለላሁ ዐለይሂ ወሰለም ሰላት ዐለ ነቢን የሚያበዛ ሰው ዩክፋ ሀሙ ወዩግፈር ዘንቡ፣ የጨነቀውን ነገር አላህ ፈርጀዋለሁ ብሏል አሉ ረሱል። ወንጀሉን እምርለታለሁ ብሏል። ምን ይፈልጋል ከዚህ በላይ? ይሄን ትእዛዝ ከመሙላቱ ጋር ማለት ነው። እንዲሁም ደግሞ አቅረበ ናሲ ኢላ ረሱሊላህ ይሆናል አሉ። የቂያም ቀን ወደ ረሱል የቀረበ ሰው ይሆናል። ሰላት አለ ነቢ ያበዛ ሰው ወደ ረሱል የቀረበ ሰው ይሆናል። እነዚህን የመሳሰሉ አጅሮችን ያገኛል። ሰላት አለ ነቢ የት የት ቦታ ነው መደረግ ያለበት የሚል ቢኖር ሰላት አለ ነቢ ዑሙመን ይፈለጋል። ዑሙመን እንደ አጠቃላይ የትኛውም ቦታ ላይ ግን በጣም በጣም የምናዘወትራቸውና ልንይዛቸው የሚገቡ ቦታዎች አሉ። የመጀመሪያው ተህያ ላይ ነው። ሰላት ውስጥ ተህያ ላይ ዋጅብ ነው እንደምናውቀው። የተወው ሰው ሰላቱ ባጢል ነው ይላሉ ሻፊዒ። የተወው ሰው ሰላቱ ባጢል ነው። اللهم صل على محمد የተወው ሰው ተህያ ላይ ሲቀመጥ የመጀመሪያው አተህያቱ ላይ ነው ወይስ ሁለተኛው አተህያቱ ላይ ነው በሚለው የተለያየ የዑለሞች ባሕት ቢኖርም ላኪን የመጨረሻው አተህያቱ ላይ ግን ተወ ማለት ሰላቱ ይበጥላል አሉ። ስለዚህ ሰላት አለ ነቢ ሰላት ውስጥ ማለታችንን መዘንጋት አንችልም ማለት ነው። አንችልም። እንደ ዋና ሩክን ነው የሚታየው፣ እንደ ሩክን ነው የሚታየው። فلذلك በሐዲስ ላይ ቡኻሪና ሙስሊም ባወሩት ሐዲስ ላይ ከዕብ ብኑ ዑጅራ لأبي ليلى፣ አቢ ለይላ ከዕብ ብኑ ዑጅራ አግኝቶኝ ألا أهدي لك هدية አለኝ አለ። ስጦታ ልስጥህ ዛሬ፣ ስጦታ ምን የመሰለ ስጦታ ልስጥህ? እሺ አልኩት አለ አቢ ለይላ ለከዕብ ብኑ ዑጅራ። አንድ ቀን ረሱልን ሰለላሁ ዐለይሂ ወሰለም ፈወጀድናሁ አገኘኖትና አለ ቀድ ዐሊምና አተስሊመ አው ከይፈ ኑሰሊሙ ዐለይከ፣ በአንተ ላይ ሰላምታን እንዴት እንደምንል አውቀናል። ፈከይፈ ሰላ፣ ሰላት ማለት ምንድን ነው? እንዴት ነው የምናደርግብህ ሰላት አላቸው። ከዕብ ማለት ነው ለረሱል ሰለላሁ ዐለይሂ ወሰለም። ረሱል ምን አሉ? ቁሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይሄም በሉ። በሌላ ሪዋያ ከይፈ ኑሰሊ ዐለይከ ፊ ሰላቲና፣ ሰላታችን ውስጥ እንዴት ነው ሰላት የምናወርድብህ? ታዘናል፣ አላህ አዞናል፣ እንዴት ነው የምናወርድብህ ብሎ ጠየቃቸው። ይሄንን ሰላት አልኢብራሂሚያ የምንለውን ሰላት ነገሩት። ስለዚህ ሰላት ውስጥ ይሄን ሰላት መተው አይችልም ማለት ነው። አንድ ሰው ታዘናል። አንዱ ይሄ ነው አሉ። ሁለተኛው ደግሞ ሰላት አለ ነቢ የምናወርደው ፊ ዱዓ፣ ዱዓ ስናደርግ ነው። ዱዓ በምናደርግበት ሰዓት ይላሉ في أوله وفي آخره ሰላት ያስፈልገዋል ይላሉ። እብነ ከቲር ይሄንን በሰፊው ጠቅሰዋል። መጀመሪያ ሰውየው اللهم صل على محمد ብሎ መጀመር አለበት ዱዓውን ሲጀምር። وكذلك في ختمه ዱዓውን ሲያበቃም በሰላት አለ ነቢ መዝጋት አለበት አሉ። ረሱል ሰለላሁ ዐለይሂ ወሰለም ለሐዲስ ለዚህ ሐዲስ ምን አሉ? ያለ ሰላት ያለ ሰና አንድ ሰው ዝም ብሎ እጁን አነሳና ያ ረብ አለ። ረሱል ሰለላሁ ዐለይሂ ወሰለም ፈቃል ዐጅለ ሀዛ፣ ይሄ ቸኮላ፣ ይሄ ቸኩሏል፣ እንዲህ ዱዓ አይደረግም። ዱዓ ማድረግ የፈለገ ሰው መጀመሪያ ሰላት አለ ነቢንና ሰና አለላህን ማቅረብ አለበት። በሰው ምሳሌም ቢሆን አንተ ሰው ቤት ሄደህ ብድር ልትጠይቅ ነው። መጀመሪያ የሰውየውን ቀልብ የሚያራራ ነገር ማውራት አለብን አይደል? እኔ መቼም በቸገረኝ ቁጥር ወደ አንተ ነው የምመጣው፣ አንተ ነው ያለኸኝ ሰው ዘመዴ ብዬ ይሄን ነገር መቀደም አለብን። ዝም ብለህ ቀጥታ ብድር ፈልጌ ነው የመጣሁት ብትለው ይሄ አይሆንም። ሰውየው በዚህ መልክ አይሆንም። አላህን በሰውየው መመሰል ሳይሆን ላኪን ሰና ያስፈልጋል። ተቅዲም መጀመሪያ ለአላህ ውዳሴን መቀደም አለብን። ያ ረብ እንዲህ አድርጌ እንዲህ አድርጌ እንዲህ ምርኸኝ ይህ ምርኸኝ እንዲህ ሰጥተኸኝ ማለት አለበት ሰውየው። ወከዛሊከ ሰላት አለ ነቢ ነው። ይሄ ወሳኝ ነው ይላል። እንዲሁም ሰላት አለ ነቢ ከሚፈለግባቸው ቦታዎች ሌላው አንድ ሰው የውመል ጁሙዓ ላይ ሰላት አለ ነቢን ማብዛት አለበት። ረሱል ሰለላሁ ዐለይሂ ወሰለም የውመል ጁሙዓ የሚደረግላቸውን ሰላትና ሰላም አላህ ሩሄን መልሶልኝ ረድ አደርጋለሁ ብለዋል። ስለዚህ የውመል ጁሙዓ ሰላት አለ ነቢን ማብዛት ይጠበቅበታል፣ ማብዛት ይጠበቅበታል።
እነዚህንና እነዚህን የመሰሉ ቦታዎች ላይ ሰላት አለ ነቢን ማብዛት ይጠበቅበታል። በጥቅሉ ደግሞ እንዲሁ በማንኛውም ሰዓት አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ይሄንን እንዲሁ ማድረግ አለበት። ጥሩ ሰላት አለ ነቢን ያላደረገ ሰውስ፣ በነቢዩ ላይ ሰላት የማያወርድ ሰው ፈሁወ አብኸሉ ናሲ ነው አሉ። ስስታም ማለት እሱ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። በል ይሄ ብቻ አይደለም፣ ጅብሪል ሚንበር ላይ እየወጣ ረጊመ አንፉ ምሪኢን አለ። ጅብሪል ዱዓ አደረገ፣ አሚን በላለኝና ፈቁልቱ አሚን አለ። ምንድን ነው ረጊመ አንፉ ምሪኢን? ሰውየው በአፍንጫው ጀሀነም ላይ ይደፋ አለ ጅብሪል። ማን ነው እሱ? ያኒ ذكرت عنده እሱ ዘንድ ስምህ ተወርቶ ሙሐመድ ተብሎ ሰለላሁ ዐለይሂ ወሰለም ተጠቅሶለት ወለም ዩሰሊ ዐለይሂ ሰላት አለ ነቢ የሚያወርድ የማያወርድ ሰው ይሄ በአፍንጫው ጀሀነም ላይ ይደፋ አለኝ። ፈቃለ ቁል አሚን አሚን በላለኝ ፈቁልቱ አሚን አሚን አልኩኝ አሉ ረሱል። ዱዓ አድራጊው ጅብሪል ነው፣ እሳቸው አሚን ባይ። ይሄ ሰውዬ እንግዲህ ከባድ ነው በጣም። ስለዚህ ሰላት አለ ነቢ ባለማውረዱ አንድ ሰው ሰዋብ ብቻ አይደለም የሚያጣው፣ ቅጣትም እንዳለው ማወቅ አለበት። ጥሩ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ፣ ተስሊም ደግሞ አድርጉት ሰላምን በሉት አለ። ሰላሙን እናውቃለን ብለዋል ሰሃቦች። ምንድነው ሰላሙ? የረሱል ሰላም እንዴት ነው ከተባለ ተህያ ላይ የምንለው ነው። ሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ። ይሄን ስለተማሩት ነው። ፈቀድ ዐሊምነ ተስሊመ ያሉት ተስሊምን አውቀናል። ሰላት ምንድን ነው ብሎ የጠየቁት ለዚህ ነው ይላሉ። ስለዚህ ያው ተህያ ላይ ያለውን ሰላምታ እንላለን ማለት ነው። ጥሩ ሁለታቸውን መነጣጠል ይቻላል ቢባል ሀዳ ኺላፉ ሱና ከሱና ውጪ ነው ይላሉ። መነጣጠል የለብህም። ለምሳሌ አላሁመ ሰሊ ብቻ ማለት የለበትም ይላሉ ሰውዬው። ምክንያቱም አላህ ሁለቱንም በተርታ ነው ያዘዘው፣ አላሁመ ሰሊ ወሰሊም ሁለቱንም ማስገኘት አለበት ይላሉ። አንዱን ብቻ ሳይሆን በመደዳ ሁለቱንም ሊያስገኛቸው ይገባል እንደ ፉቃሃዎች አቀማመጥ መሆንም ያለበት ከቁርአኑ ትእዛዝ እሱ ነውና። ጥሩ ሌላው ሰላት አለ ነቢ ከነቢዩ ሌላ ባለ ሰው ላይ ማውረድ ይቻላል ቢባል ይላል ሚን ናሂየት ሉጋ ሐራም ነው ልንል የምንችልበት መንገድ የለም። ለምሳሌ አንድ ሰው ዑመርን ጠርቶ አቡበክርን ጠርቶ አላሁመ ሰሊ ዐላ አቡበክር ማለት ይችላል። አላሁመ ሰሊ ዐላ አቢ በክር ወሰለም ዐለይሂ፣ አቡበክርን ሰላትና ሰላም ይውረድበት ማለት ይችላሉ ከተባለ ላ የጁዝ ይላሉ ዑለሞች። ለምን ቢባል ኢላ ቢተብዕ ተከትሎ መጥቶ ከሆነ እንጂ። ለምሳሌ ረአይቱ ነቢየ ወአባ በክር ወዑመር ሰለላሁ ዐለይሂም አንድ ላይ አስከትሎ ሊል ይችላል። ነጥሎ ግን አንድን ሰው ከነቢይ ሌላ ያለን ሰው ሰላት አለ ነቢይና ተስሊም ማውረድ ይሄ ይላሉ ሚን ሺዓሪ አህሊል ቢድዓ የቢድዓ ሰዎች መፈክር ነው ይላሉ። ለምሳሌ ሺዓዎች እንደምናውቀው አልይን ሲጠሩ አለይሂ ሰላም ይላሉ። ይሄ ከሺዓ ጋር መመሳሰል ነው። የሱና ሰዎች ከነቢዩ ሌላ ላለ ሰው ማዕናው እኩል ትክክል እንኳን ቢሆን ለምሳሌ አላሁመ ሰሊ ዐላ አቢ በክር ብል ማዕናው እኮ ምንም ማለት አይደለም። አቡበክርን አወድሳቸው ነው። ያ ረብ አቡበክርን አወድሳቸው ሰላምን በላቸው ቢባል ማዕናው ባይርቅም ይላሉ የአህለል ቢድዕ ሺዓር ነው። የቢድዓ ሰዎች መፈክር መገለጫቸው ነው። ልክ አንድ ሰው አላሁ ስብሓነሁ ወተዓላን ጠርቶ አላሁ ስብሓነሁ ወተዓላ ዐዘ ወጀለ ቢል አላሁ ዐዘ ወጀለ ቢል ለአላህ ዐዝና ጀልን እንደምናውቀው ሺዓር ነው። ላኪን ሙሐመድ ብሎ ዐዘ ወጀል ይላል። ወኢን ካነ ልማዕና ሰሒሐን ይላሉ ኢብኑ ጀሪር ጠበሪ። ማዕናው እኮ ትክክል ሊሆን ይችላል። ረሱል የላቁና የተከበሩ ኖት። ግን ይሄ ለረሱል ሺዓር አልተደረገም ለአላህ እንጂ። ፈለዛሊክ ዝም ብሎ አንድ ሰው ይሄን ሊያነሳ አይገባም። የተነሱት ቦታዎች ላይስ ምን ነው ረሱል ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ አቢ አውፋ ያሉት አለ አይደለም ወይ? ወከዛሊከ የጃቢር ሚስት መታ ረሱልን ጠይቃቸው አላሁመ ሰሊ ዐላ ጃቢር አው አላሁመ ሰሊ ዐለይኪ ወዐላ ዘውጂኪ ብለዋል። እንዲህ እንዲህ ተብሎ የሚነሱ ነገሮች አሉ። ይሄ እዛው በረሱል ላይ ያጠረ ነው። ከዚያ በኋላ ሺዓር ሆኖ አልመጣም፣ መገለጫ ሆኖ አልመጣምና ሰላት አለ ነቢ ብዙ መስአላዎች አሉት። ከዚያ ጋር ተያይዞ ሌላው የሚነሳው ነገር መነሳት አለበት የሚባለው ተወስዑ በዚህ ባብ ውስጥ እንደምናውቀው እስካሁን እንደመጣ ነው የተለየ መዛናት አለ። ለምሳሌ ሱፊዮች ዘንድ ሰላት አለ ነቢ ነው በሚል በጣም ነገሩ መለጠጥ፣ የተለያየ ነገር ያኔ ሽዕር ምን ምን እየከተቱ በዚያው ሰላት አለ ነቢ ነው እየተባለ ሽርክያት ሁሉ ያው በድቤም በምንም በምንም እየተባለ ይሄዳል። ይሰፋል ጉዳዩ ማለት ነው። ማለት ከሱናነቱ ወጥቶ የመዘርጠጥ እዚህም ላይ ችግር አለ። ሰላት አለ ነቢ ረሱል ሰለላሁ ዐለይሂ ወሰለም አስተምረዋል። ሰላቱ እንዴት እንደሚባል አስተምረዋል። ካስተማሩት ውጪ ሰውየው ይሄ ይሻላል ብሎ ሌላ ሰላት አለ ነቢ ማበጀት ይሄ ኺላፍ ሱና ነው። ከሱና ውጪ ሆነ ሰውዬ። እሳቸው ያስተማሩት እያለ እንዲህ በሉኝ እያሉ ሰውየው ይሄን ጥሎ ወደ ሌላ የተለያየ አይነት በል እንደውም ሽርክያቶች ሁሉ እንሰማለን ሰላት አለ ነቢ ተብሎ። ምክንያቱም ሰው ጃሂሉ አያውቅም ሰላት አለ ነቢ ምንድነው፣ መንዙማ ምንድነው፣ اختلط عليه ተደባልቆበታል። ይሄን ለይቶ የሚያውቀው አረበኛን የሚያውቅ ሰው ወይም ከዲን ሸሪዓ ትምህርት ጋር ግንኙነት ያለው ሰው፣ ሌላው ሰው አያውቅም። ያው ሰላት አለ ነቢ ነው የሚያውቀው። ሰላት አለ ነቢ የሚባለው ነገር ሁሉ ወይም ደግሞ በዚያው መልክ እንደ ነሺዳ ሆኖ እንደ መንዙማ ሆኖ የተወራ ነገር ሁሉ ምን ይመስለዋል? ሰላት አለ ነቢ ይመስለዋል። ማዕናውን ብዙም አያስብም። ስለዚህ እዚህ ላይ ያለውን ተወሱዕ ወይም ዝም ብሎ ክፍት አድርጎ መልቀቅ ይሄን ሰዎች ሙስሊሞች ሊያስቡበት ይገባል። ሰላት አለ ነቢ ምንድነው ብሎ መማር አለባቸው። ምንድነው ከሸሪዓው ምን ማለት ነው ሰላት አለ ነቢ? እሱም በትክክል ማጤን አለባቸው። ዝም ብለው እንዲሁ ከእያንዳንዱ ሰው መለቃቀም የለባቸውም ከቁርአንና ከሐዲስ እንጂ ይሄንን ትምህርት መውሰድ ያለባቸው እንዲሁ ዝም ብሎ ከማንኛውም ሰው እየወሰዱ በኋላ ልቀቁት አትልቀቁት ሌላ ችግር ውስጥ እንወድቃለን። طيب መርሐባ።
إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة وأعد لهم عذابا مهينا. والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا.
إن الذين يؤذون الله እነዚያ አላህን የሚያስከፉ ሲባል አላህ ያዘዛቸውን ነገር ባለመታዘዝና አላህ የከለከላቸውን ነገር ባለመከልከል ነው አሉ። እንደ ጥቅል ሙስሊሞች ካፊሮች ወይም ሙሽሪኮች ብለን አንለየውም። ማንኛውም አላህን የሚያስቸግር አላህ ያዘዘውን ነገር ትቶ ያላዘዘውን የሚሰራ የተከለከለውን የማይከለከል አንድ እሱ ነው። ሁለተኛ ይላሉ እነዚህ يؤذون الله አላህን አዛ የሚያደርጉ ሲባሉ አሉ የሁዶችን ይጨምራሉ። የሁዶች يد الله مغلولة አሉ፣ የአላህ እጆች የታጠፉ ናቸው አሉ። بل عزير ابن الله ዑዘይር የአላህ ልጅ ነው አሉ። هذا من إيذاء الله ይሄ አላህን ማስቸገር ነው። ማን ነገራቸው? ነሳራዎች ثالث ثلاثة ነው አሉ። አላህ የስላሴዎች አንዱ ነው አሉ። ይሄ ኢዛ ነው፣ ለአላህ ትልቅ ማስቸገር ነው። ዒሳ ኢብኑላህ ነው አሉ። ዒሳ የአላህ ልጅ ነው አሉ። ሙሽሪኮች وهكذا الملائكة بنات الله መላኢካዎች የአላህ ሴት ልጆች ናቸው አሉ። كل هذا إيذاء። ይሄ ብቻ አይደለም። يؤذيني ابن آدم አለ አላህ፣ የሰው ልጅ ያስቸግረኛል አለ። ምን በማድረግ? ቡኻሪና ሙስሊም ባወሩት ሐዲስ يؤذيني ابن آدم የአደም ልጆች ያስቸግሩኛል። እንዴት? يسب الدهر ጊዜን ይሳደባሉ። يا خيبة الدهر ይላል። ይሄ የተበላሸ ጊዜ ይላል። ይሄ ቆሻሻ የሆነ ጊዜ ይላል። አላህ ይጠብቀንና ይሄ እኔን እያስቸገረኝ ነው አላህ። እኔን አዛ ማድረግ ነው። يسب الدهر وأنا الدهر እኔ ነኝ እኮ ጊዜ ማለት እኔ ነኝ። أقلب الليل والنهار ቀንና ሌሊትን የምገለባብጠው እኔ ነኝ። كأنه የኔን ፍጡር መሳደብ እኔን እንደ መሳደብ ነው ይላል አላህ። እነዚህ ሁሉ ኢዛ ናቸው። وكذلك المصورين الذين يذهبون بالخلق كخلق الله አላህ እንደሚፈጥረው ለመፍጠር የሚሄዱ የሚስሉ ሰዓሊዎች እነሱ من إيذاء الله ነው ተነግሮላቸዋል። ሐዲስ ውስጥ እንደመጣው ቅርጻ ቅርጽ የሚሰሩ እነዚህ ሁሉ አላህን አዛ እያደረጉ ነው። ወኢዛው ረሱል ሰለላሁ ዐለይሂ ወሰለም ነቢዩን አዛ ማድረግስ እንደዚሁ እሳቸው ያዘዙትን ነገር መክለፍ፣ የከለከሉትን ነገር ያንን ነገር ካልጣስኩ ብሎ ወደ ከለከሉት ነገር መሄድ። ይሄ ብቻ አይደለም። በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ሙናፊቆች ረሱልን አዛ አድርገዋል። ለተለያየ ጉዳይ ገኒማ የጠላት ገንዘብ ሲከፋፍሉ هذه قسمة ما أريد الله ما أريد وجه الله ما أريد بها وجه الله የአላህ ፊት አልተፈለገበትም፣ ሙሐመድ እዚህ ጋር አዳልቷል ይላል። ረሱልን አዛ ያደርጋል። ألا تأمنوني አሉ ረሱል ተቆጥተው፣ እኔን አታምኑኝም? وأنا أمين من في السماء በሰማይ ያለው ጌታ ታምኜ በአላህ ታምኜ ለዚህ ክፍፍል ብላችሁ እኔ ያልወሰድኩት ሰዎችን እስልምና ላለምድበት በሰጠሁት እኔን አታምኑም ብለው ተቆጡ። ይሄ ኢዛ ነው። ዛሬም አሉ የካርቶን ስዕል እየሳሉ ነቢዩን ሰለላሁ ዐለይሂ ወሰለም ኢሳአ የሚያደርጉ አይደለ እንዴ? በየቦታው በሴት የሚያሙ ረሱልን ቢዐደም العدል ፍትሃዊ አልነበረም በሚል የሚያሙ ብዙ አሉ። እነዚህ ሁሉ ረሱልን የሚያስቸግሩ ተብሎ ይገባሉ። በረሱል ላይ መጥፎን የሚያነሱ አይብና ነቅስን የሚያነሱ ለዐነሁም ላህ ሚን ረሕመቲ አላህ ከረሕመቱ ያራቃቸው ናቸው አለ። አላህና መልእክተኛውን አዛ የሚያደርጉ አላህ ከረሕመቱ ያራቃቸው ናቸው። ፊ ዱንያ ወልአኺራ ዱንያም አኺራም ላይ አለ። ዱንያ ላይ በምንድን ነው ከረሕመቱ ያራቃቸው? ቢዐደሚ ሂዳየቲሂ አልመራቸውም። እዚህ ውስጥ መግባታቸው እኮ የጀሀነም ሰዎችን መሆን ያመላክታል። ተመልከቱ፣ ባለመመራት ፊል አኺራ አኺራ ላይ ደግሞ በእሳት። ታዲያ ወአዐደ ለሁም አዘጋጅቶላቸዋል ዐዛበን ሙሂና የሚያዋርድ ቅጣት። እነዚህ አላህንና ረሱልን አዛ የሚያደርጉ የሚያዋርድ ቅጣት። ወለዚነ ዩእዙነ አልሙእሚኒነ እነዚያ ወንድ ሙእሚኖችንም አዛ የሚያደርጉ የአላህን ባሪያዎች አዛ ባልሰሩት ነገር ዝም ብለው የሚያሙ የሚጎነትሉ የሚወጋጉ በነገር በተለያዩ ድርጊቶች የአላህን ባሪያዎች አዛ የሚያደርጉ ወልሙእሚናት ሴት እንዲሁም ደግሞ የአላህን ባሪያ የሆኑ ሴቶችንም አዛ የሚያደርጉ በተለያየ ነገር ለዓኢሻ ነው የወረደው፣ ለዓሊይ ነው የወረደው። የተለያዩ አቋሎች አሉ። في حديث الإفك አይሻ በዚያ ቅጥፈት በሆነው ወሬ በታማች ጊዜ በጣም ብዙ ሰዎች በዚያ ውስጥ እጃቸውን ነክረዋል። ታዲያ አላህ إن الذين يؤذون المؤمنين والمؤمنات አለ። እነዚያ ሙእሚኖችን አዛ የሚያደርጉ ሆን ብለው በወሬ ወሬና የተለያየ ነገር بغير ما اكتسبوا አለ ባልሰሩት ነገር እንዲሁ ዝም ብለው እያመጡ በእነሱ ላይ እየለጠፉ ሙእሚኖችን መውጫ መግቢያ ማሳጣት። ዛሬም እንደምናየው ከላይ እንዲህ ነው ከላይ እንዲህ ነው እያልን ሰዎቹ ባልዋሉበት ማዋል። እንዲህ ያለውን ሰው አላህ ፈቀድ እህተመሉ ቡህታንን አለ። ቡህታን እነዚህ ሰዎች ያልሰሩትን ቡህታን እንደ ጩቡ ነገር እሱን ተሸክመዋል አለ አላህ። ወኢስመን ሙቢና ግልጽ የሆነ ወንጀል ተሸክመዋል። ሙእሚኖችን አዛ የሚያደርጉ ወንጀል ደግሞ ወደ ጀሀነም ይመራቸዋል። ስለዚህ ሙእሚኖችን አዛ ማድረግ እንደምናውቀው ከአላህ ጋር ትልቅ የሆነ ግጭት ይፈጥርብናል። አላህ ስብሓነሁ ወተዓላ መን አዳ ሊ ወልየን አለ በሐዲስ አልቁድሲ፣ የኔም ባሪያ የሚያስቸግር ሰው፣ የኔም ባሪያ ጠላት የሚሆን ሰው። በአንድ ተፍሲር ምን ተብሏል? የአላህ ባሪያን ጠላት የሚሆን ማለት ሱብሂን የሰገደ ማለት ነው። ሱብሂን በጀማዓ መጥቶ ለአላህ ብሎ ቀጥቶ ተመጥቶ የሚሰግድን ሰው አዛ የሚያደርግ ብሏል አላህ። ፈቀድ አዘንቱሁ ቢልሐርብ አውጄበታለሁ፣ ጦርነት አውጄበታለሁ። እንግዲህ ይሄ ከባድ ነው ማለት ነው። የአላህ ጦርነት ማንም አይችለውም። ጥሩ ፈቀድ እህተመሉ ቡህታናን ወኢስመን ሙቢና ትልቅ የሆነን ወንጀልና ቡህታንን ተሸክመዋል። ቡህታን ማለት ያልሰራውን ነገር ሰውየውን ማሸከም ቡህታን እንለዋለን። ያልሰራውን ነገር ዝም ብለን እንዲሁ ምንም ያልዋለበት ማዋል። ይሄ እንደምናውቀው ገይባም እዚህ ውስጥ ይገባል ይላሉ። ጊባ ሐሜት። ረሱል ሰለላሁ ዐለይሂ ወሰለም ሐሜትን አስመልክተው ሲናገሩ ኢዛ ካነ ዐላ ሳሂቢና አለ ሰውየው ባለበት ያለበትን ነገር ብናወራስ ያለበትን ነገር ያኔ አንድ ወንድማችን ወንጀሉ አለበት አንተ ተዝኩረ አኻካ ያኔ ፊማ የክራህ ሲሉ ጊዜ ረሱል ወንድምህን በሚጠላው ነገር ማንሳት ነው ሲሉት ቢኖርበትስ ያ ችግር አሉ ጠያቂው ለረሱል። ያማ እሱ ነው ፈቀድ እግተብተሁ አሉ፣ እሱ ነው ሐሜት የምንለው አሉ። አማ ከሌለበትሳ ፈቀድ በሀተሁ፣ እሱማ የሌለውን ነገር ጭነህበታል፣ ሌላ ወንጀል ነው ከሌለበትማ። ናም።
يا أيها النبي قل لأزواجك وبناتك ونساء المؤمنين.
ሂጃብ ተመለሰ። ወደ ሴቶች ሂጃብ መለሰን እንደገና እዛው ላይ ሊያጠናክረው ሁክሙን ማለት ነው። ያ አዩሃ ነቢዩ አንተ ነቢይ ሆይ አላቸው ለረሱል ሰለላሁ ዐለይሂ ወሰለም፣ ቁል ሊአዝዋጂክ ለሚስቶችህ በላቸው፣ ለሚስቶችህ በላቸው ከነሱ ተነስና ማለት ነው። ለነሱም ወበናቲከ ለሴት ልጆችህም፣ ለሴት ልጆችህም ወኒሳኢል ሙእሚኒና ለሙእሚን ሴቶች ሁሉ እንግዲህ ዛሬም ያሉት የእኛም ሴቶችን ጨምሮ ማለት ነው። በላቸው ይሄን መልእክት ንገራቸው። يدنين عليهن من جلابيبهن أي يلقين በላያቸው ላይ ይጣሉ፣ በላያቸው ላይ እንዲጥሉ ንገራቸው። من جلابيبهن ከጀላቢቦቻቸው አለ። الجلابيب وهي الرداء على الخمار ነው አሉ። በሻሽ ላይ የሚጣል ሙሉ እንደ ጉፍታ ያለ ነገር ነው፣ እንደ ዱንካን። በላያቸው ላይ ያንን እንዲጥሉ ንገራቸው። ታቢዕዮችም ሰሃቦችም ይሄን የቁርአን አያ ሲፈስሩ አስረው ያሳዩ ነበር። አስረው ሁሉም ለተማሪዎቻቸው ሲያሳዩ አስረው ሴቶች እንዴት ጅልባብ እንደሚያደርጉ። ጅልባብ ስንል አሁን ያለውን ጅልባብ እንዳይመስላችሁ። ጀላቢብ እነሱ ዘንድ የሚታወቀው ምንድነው? በላይ ላይ የሚጣል ልብስ ነው። ለምሳሌ አንድ ጋቢ ዝም ብሎ እንዲሁ መጣል ማለት ነው፣ ሙሉ ለሙሉ መጣል። ታዲያ ሰሃቦቹ እንዴት ትሄዳለች የሚለውን ነገር ለመለየት አስረው ያሳዩና ግራን አይን ክፍት ያደርጉት ነበር። በሆነ ነገር ጠጋ ጠጋ አድርገው ግራ አይናቸውን ይከፍታሉ። እንዲህ ነው የሚሆነው ብሎ ለማሳየት። ይሄ አብዛኞቹ ተፍሲር ነው። ግራ አይኖቻቸውን መክፈት እንዳለባቸው ለመራመድ እንዲመቻቸው ማለት ነው። ሌሎቹ ደግሞ አይ ግራም አይንም አያስፈልግም፣ በላዩ ላይ ስስ የሆነ ነገር ይጣሉ ከአይኖቻቸው ገልጠው ማለት ነው። يدنين عليهن من جلابيبهن ذلك አለ ይህ ሁክም ለሴቶች ሙሉ ከላይ የሚጣል ልብስ መልበሳቸው አላላ ይሄ أدنى أن يعرفن እንዲታወቁ የቀረበ ነው። እንዲታወቁ በምን? በዒፋ በሐራኢርነት ጨዋ በመሆን ጥብቅ ሴቶች መሆናቸውን የሚያሳይ ነው። አሁን እንደምናየው መንገድ ላይ አንዲት ተገላልጣ የምትሄድ ሴት ሁሉም ምን ይላል? ይለክፋል። መንገድ ያለፈ ሁሉ ይለክፋል። ማልከፍ አይደለም፣ አይኑን ጣል ያደርጋል። እቺ ተነቅባ የምትሄድ ሴትስ በል ሰውየው ራሱ ሙስሊም ቢሆን እንኳን ድንገት ዘመድ ይሆናል ልታገኝ ትችላለች ይላል። አይደል እንዴ? ጭራሽ አይተነፍስም። እንደውም ፈርቶ መቀመጫ ካለ መቀመጫ ነው የሚያሳይ። ለዚህ ነው ቁርአን ምን አለ? ዛሊከ አድና አን ዩዕረፍ ይታወቃሉ አለ በዒፋ እና በሐራኢርነት በጨዋነትና በጥብቅነት እንዲታወቁ የቀረበ ነው። ለዚህ ነው ይሄንን ልበሱ ያልኳቸው እያለ ነው። አይ እኔ መታወቅ የምፈልገው በተበሩጅ ነው ካለች ግን ከዚህ ይወጣል ማለት ነው። አላህ ይሄ ለጨዋነታችሁ ምልክት ነው፣ ለዒፋ ምልክት ነው። በአረቦች ዘንድ ረሱል ሰለላሁ ዐለይሂ ወሰለም ሂጃብ አያ ከመውረዳቸው በፊት እሳቸው ላይ ከመውረዱ በፊት ይላሉ ሐራኢሮችና ወይም ደግሞ ጨዋ ሴቶች ወይም ንጹሐን ሴቶችና ባሪያ ሴቶች አይለዩም ነበር። በልብስ አንድ ነው የሚለብሱ። ታዲያ እስልምና ከወረደ በኋላ አደቡ እየተማሩት ሲመጡ ሴቶች ቀን ቀን ሽንት አይወጡም። ቀን ቀን ሽንት አይወጡም። ልክ ኢሻ አካባቢ ሲደርስ ነው ትንሽ ራቅ ብለው ከመዲና ወጣ ብለው ሽንት ሄደው ይመጣሉ። ቤት ካለች አንዲት ሴት ጋር ሐራኢሮቹ። በኋላ ሙናፊቆች ተረሱድ ማድረግ ጀመሩ። ማታ ማታ እነዚህ ባሪያ ሴቶችን ለመያዝ ምክንያቱም ባሪያ ሴቶችን ቢይዙና ቢያስቸግሩ የሚወቅሳቸው ብዙ የለም። ያንን ለመስራት ማታ ማታ መሄድ ጀመሩ። በኋላ ተደባለቀባቸው። እዛው የጓደኛዋን ሴት የጓደኛውን ሴት ሁሉ መጎንተል ያዘ። ይሄ ሲመጣ እነዚህ ሴቶች መጥቶ ለባሎቻቸው ይሄ ሲነግሩ ረሱል ዘንድ ሄዱ ሰለላሁ ዐለይሂ ወሰለም። አንዳንድ ሙናፊቅና ፋጅር የሆኑ ወራዳ የሆኑ ወንዶች ይሄን እየሰሩ ነው፣ ምን መደረግ አለበት? ታዲያ አላህ ሱብሓነሁ ወተዓላ ቁርአን አውርዶ እነዚህኞቹ በሰው ስር ነው ያሉት ባሪያዎቹ፣ ሐራኢሮቹ ግን አላህ ጣለባቸውና እንደምናውቀው ይሄን ልብስ ለበሱ። ከዚያ በኋላ ተለዩ ይላሉ። ተለዩ ሐራኢሮቹ፣ እነዚህ ጨዋ ሴቶች ከባሪያ ሴቶቹ ተለዩ። በዚህ ሁኔታ ምንም እንኳ ሁክሙ የባሪያን ሴት እንደምናውቀው በእስልምናችን ጅልባብና ኒቃብ ጣይ በላይሽ ላይ አንላትም። ለምን? ሰው ስር ነው ያለችው። እሷ ገንዘቡንም ላታገኝ ትችላለች፣ ልብሱም ላይሳካ ይችላል። ለእሷ እንደምታውቁት ዐውረት ይለያል ለባሪያ ሴት።
ለሷ እንደ ችግሯ ነው አላህ ፈርድ ያደረገባት። ሐታ ሰላት ስትሰግድ እንደ ወንድ ነው የምትሰግደው፣ የባሪያ ሴት ማለት ነው። ለምን ላታገኘው ትችላለች ይሄንን ልብስ ማለት ነው በሚል ከፍፎላታል ሸሪዓ። በዛ ምክንያት ተለዩ ይላሉ። ታዲያ አላህም ይሄንን እንዲታወቁና እንዲለዩ ያደርጋቸዋልና ለዚያ ነው ይሄን ሁክም የሰጠናቸው አለና أن يعرفن فلا يؤذين አለ። ሰውም እንዳያስቸግራቸው ይሆናል። የሚለክፍም ለካፊ እንዲሁም ደግሞ ጠጋ ብሎ ሊጎነትል የሚፈልግ ሰው እንዲህ ተሸፋፍና ሲያይ በፍጹም አዛ አያደርግም። ስለዚህ ለዚህ አቅረብ ነው ይሄንን ትእዛዝ ፈጽሙ ይላቸዋል። ወካነ አላሁ ገፉረን ረሒማ፣ ጌታችሁ መሐሪና አዛኝ ነው አለ። መሐሪ ነው ማለት أي فيما فاتكم قبل الآية ከአያው በፊት የወረደባችሁ አያው ገና ሳይወርድ በፊት ተሳስታችሁ ላላችሁትና ለተገላለጣችሁት ያንን ይምርላችኋል። ረሒም ነው ደግሞ ከተውበታችሁ ከተመለሳችሁ እናንተን በመቅጣት ላለመቅጣት የሚያዝን ጌታ ነው ብሎ አላህ Subhanahu Wa Ta'ala ይሄን ሁክም ነገረ ማለት ነው። ጥሩ። لئن لم ينتهي المنافقون እነዚያ በሌሊት ተረቡስ የሚያደርጉትን ሙናፊቆች لئن لم ينتهي المنافقون አለ እነዚያ ሙናፊቆች ካልተከለከሉ አለ ሙስሊሞችን ሙእሚኖችን አዛ ከማድረግ የማይከለከሉ ከሆነና والذين في قلوبهم مرض እነዚያ በቀልቦቻቸው ውስጥ በሽታ ያለባቸው በሽታው አሉ መረዱ ዚና ነው፣ ዙናቶች ናቸው ብለዋል ሰለፎቻችን። እነዚህ የዚና በሽታ ሴት ባየ ቁጥር ሌላ ትዝ የማይለው ዚና እንጂ ይሄ ቀልቡ በሽተኛ ነው። መረድ ዚና አለው ቀልቡ ላይ። እነዚያ ሰዎች የማይቆጠቡ ከሆነ አለ አላህ ዚና እንጂ ትዝ የማይላቸው ሰዎች ልቦናቸው ላይ የዚና በሽታ ያለባቸው ሰዎች والمرجفون في المدينة መዲና ላይ ደግሞ የሚያሸብሩ መዲናን ሰው የሚያሸብሩ ሙናፊቆች ነበሩ። ምን እያሉ ጀይሹ የሙስሊም ሰራዊት በወጣ ጊዜ አረ እንትና እኮ ሞተ እንትና ሞተ እያሉ ሰራዊቱ ተሸነፈ፣ ምንም ያልሰሙትን እኮ ነው። እዚህ ፖለቲካ ይተነትናል። ልክ አሁን እንዳለው አይነት ሰው ሁሉም ሰው ስለ ፖለቲካ ጠይቀው ሁሉም አዋቂ ይመስላል፣ ይተነትናል። እንዲህ ሆኖ እንዲህ ሆኖ በቃ ቀጣይ ሊገቡ ነው፣ እንዲህ ሊያደርጉ ነው፣ እንዲህ ልንሞት ነው፣ እንዲህ ልንወረስ ነው። وهكذا هذا مرجف፣ ይሄ ሙርጂፍ ነው። في المدينة መዲና ውስጥ ሙርጂፎች አላለ ዝም ብሎ የሚያሸብሩ ዝም ብሎ ሽብር በከዚብ ማለት ነው፣ በውሸት እንዲሁ ሽብር የሚነዙ እነዚያ የማይቆጠቡ ከሆነ ከዚህ ስራቸው አለ في المدينة መዲና ውስጥ ያሉት لنغرينك بهم አንተን እናነሳሳባቸዋለን በላቸው እንልሃለን። እንግዲህ ረሱልን ነው የሚላቸው። እያንዳንዱን እያያዝክ ግደል ካል መጥፋታቸው ነው። ስለዚህ ይጠንቀቁ። አንተን ሳናነሳሳባቸው አንተን አንስተን ወደ እነሱ ሳንመራህ በፊት ይጠንቀቁ ብሎ አላህ አስጠነቀቃቸው። ثم لا يجاورونك አንተን ደግሞ ከዚያ በኋላ አነሳስተን በላቸው ካለ ثم لا يجاورونك አይጎራበቱህም ኢላ ቀሊላ ትንሽ ቢሆን እንጂ እስኪጠፉ ቢሆን እንጂ እያያዝክ መግደል ነው የሚሆነው። መልዑኒነ ሐለ ከውኒህም መልዑኒን የተረገሙ ሆነው ባሉበት እነዚህ ከአላህ ዘንድ ከራህመቱ የራቁ ሆነው ባሉበት ብዙም አይጎራበቱ ይጠፏታል። ይጠንቀቁ ከዚህ ነገራቸው። አይነማ ሱቂፉ የትም ቦታ ቢገኙ ኡኺዱ ይያዛሉ፣ ወቁቲሉ ይገደላሉ፣ ተቅቲላ መገደሉም ይገደላሉ እና ይጠንቀቁ። ይሄ ነው የሚሆነው ነገር ነው። ይሄ ካልተመለሱ ይሄንን ነው የምናደርገው ያላቸው ነገር ሆኗል ወይ በሚለው ላይ የጅምሁሮች ቀውል አልሆነም ነው፣ ማስፈራሪያ ነው። ረሱል ሰለላሁ ዐለይሂ ወሰለም እስከ መጨረሻው ድረስ ሙናፊቆችን እየያዙ አልገደሉም። በል እንዲያውም ይፈሩ ነበር በሙናፊቆች ላይ እርምጃ መውሰድ። ምክንያቱም ሙሐመድ ያመኑ ሰዎችን እየገደለ ነው ጓደኞቹን እባላለሁ ብለው ይፈሩ ነበር እንጂ አላደረጉም። አንዳንዶች ያ አዩሃ ነቢዩ ጃሂድ الكفار والمنافقين واغلظ عليهم ومأواهم ያለው እሱን ነው የሚሉ አሉ። ያኒ አንተ መልእክተኛ ሆይ ሙናፊቆችንና ኩፋሮችን ታገል፣ ግማሹን በሰይፍ ግማሹን በምላስ ታገለው ብሎ አላህ Subhanahu Wa Ta'ala ያንን ፈቅዷል። አልሙሂም ጅምሁሮች ባሉት ስንሄድ ይሄ ማስጠንቀቂያ ነው። ትከለከሉ እንደሆን ተከልከሉ፣ አለበለዚያ ግን ከመዲና ትጠፏታላችሁ፣ እየተያዛችሁ የምትገደሉበትን ሁኔታ ነው ሙሐመድን በላቸው ምለው ብሎ ለራሳቸው ይነግራቸዋል ረሱል ሰለላሁ ዐለይሂ ወሰለም። ሱነት አላህ የአላህ ደግሞ መንገድ ይሄ ነው። የአላህ ሱና ይሄ ነው በሙናፊቆች ላይ የማይቆጠቡ ከሆነ ሙእሚኖችን ይለቅባቸዋል። في الذين خلوا من قبل ካልተ በፊት ባለፉት ህዝቦች ላይ የአላህ ሱና ይሄ ነው። ولن تجد لسنة الله تبديلا የአላህን ሱና የሚቀይር ደግሞ አታገኝም። ማንም አይቀይረውም። ከመጣ ይሄ ነው የሚፈጠርባቸውና ጥንቃቄ አድርጉ፣ ይመለሱ ይላል አላህ።
يسألك الناس عن الساعة قل إنما علمها عند الله وما يدريك لعل الساعة تكون قريبا إن الله لعن الكافرين وأعد لهم سعيرا خالدين فيها أبدا لا يجدون وليا ولا نصيرا يوم تقلب وجوههم في النار يقولون يا ليتنا أطعنا الله وأطعنا الرسولا وقالوا ربنا إنا أطعنا سادتنا وكبراءنا فأضلونا السبيلا ربنا آتهم ضعفين من العذاب والعنهم لعنا كبيرا.
يسألك الناس ሰዎች ይጠይቁሃል ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ይጠይቁሃል፣ عن الساعة ስለ ቂያማ ይጠይቁሃል። ስለ ቂያማ መቼና እንዴት ናት ብለው መቼ ነው? ይሄ የብዙ ሰው ጥያቄ ስለሆነ ለረሱልም ትጠየቃለህ፣ አንተም ትጠየቃለህ። በተደጋጋሚ መልሱን ነግሯቸዋል። ይሄን ጥያቄ ብትጠየቅ ዒልሙን ወደ እኔ መልስ፣ ዒልሙን ወደ እኔ መልስ፣ ከኔ ውጪ የሚያውቀው የለም እያለ አላህ ታዲያ ኢነማ ዒልሙሃ ዒንደላህ ነው በላቸው። የዚህ እውቀት አላህ ዘንድ እንጂ የለም በላቸው። ቂያማ መቼ እንደምትሆን የሚያውቀው አላህ ብቻ ነው። ይሄን ንገራቸው። ይልቁኑ ቂያማ ስለ ቂያማ የሚጠይቀው ሰውዬ አንድ ነገር ይገንዘብ። ወማ ዩድሪከ ምን ያሳውቅሃል ሙሐመድ ሆይ ለዓለ ሰዓተ ተኩኑ ቀሪባ ቂያማ ቅርብ ስለመሆኗ ቅርብ መሆኗ ይከጅላል። ምን ያሳውቅሃል? ነገ ትሁን ከነገ ወዲያ ትሁን ማን አሳወቀ? ቀሪብ ናት፣ እሷ ቅርብ ናት። ይሄንን ነው ሊያውቅ የሚገባውና ሁለተኛ ነገር ሊዘጋጅ ነው የሚገባው። ቂያማን መተሳዓ ብሎ የጠየቃቸውን ሰው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ማዛ አዕደድተ ለሃ ቂያማ መቼ ነው ሲል ምን አዘጋጀሃል? ምን አዘጋጅተህ ነው የምትጠይቀው? ሊጠየቅ የሚገባው ነገር ይሄ ነው። ምን ይዣለሁ? አሁን ብሄድ፣ አሁን ቂያማ ቢቆም፣ አላህ ፊት ብቆም ምን ይዣለሁ እኔ? ይሄንን ነው እንጂ መቼ እንደሆነ ከኔ ውጪ የሚያውቀው ነገር የለም ወይም የሚያውቀው ማንም አካል የለም ብለህ መልስላቸው አለ አላህ። ቀሪባ ለምን አለ ቢባል ያው ቀሪበተን ሳይል እንደምታውቁት ሳዓ ሙአነስ ነው። ሙአነሱ አው ታኒሱ ጃኢዝ ቢሆንም ወይም ደግሞ ያኒ በሴት የተሰየመ ቢሆንም ሳዓ ቀሪበተን ማለት ሲገባው ቀሪበን ለምን አለ ቢባል ያው እንግዲህ አሳዓ አህዋሏን ነው ወይም ደግሞ ያኒ ወቅትን የፈለገበትና ነው ያኒ ታዊል ይኖረዋል ይላል። ኢነላህ ለዐነ አልካፊሪን አላህ እኮ ካፊሮችን ከራህመቱ አርቋቸዋል። ሐይሱ ለም የህዲህም ባልመራቸው ጊዜ ያልተመሩት እኮ ከራህመቱ ርቀው እንግዲህ እነሱን አላህ ከራህመቱ አርቋቸዋል። ወአዐደ ለሁም ሰዒራ ነበልባል የተሞላችን እሳት አዘጋጅቶላቸዋል። በነበልባል የምትንቦለቦልን እሳት አዘጋጅቶላቸዋል አለ። ኻሊዲነ ፊሃ እዚያ ውስጥ ዘውታሪ ናቸው፣ አይወጡም ከዚያ። ኻሊዲነ ፊሃ አበዳ መቼም ቢሆን ዘውታሪና ዘላለማዊ ናቸው እዚያ ውስጥ። ላ የጅዱነ ወልያን ወላ ነሲራ ከዚያ እሳት ውስጥ የሚያወጣቸው ወልይ ወዳጅም ሆነ ረዳት የለም የሚያድን። ጀሃነም ውስጥ ምን ሆናችሁ ነው የገባችሁ ብሎ እንኳን የሚጠይቅ ዘመድ የለም አላለ። ዘላለማዊ ሲሆን የውመ ቱቀለቡ ውጁሁሁም ፊናር እሳት ላይ ፊታቸው ሲገላበጥ አለ የግራ ቀኝ እየተባለ። ሌላ ተፍሲር የውመ ዩስሐቡነ ፊናር እሳት ላይ ይጎተታሉ አሉ። እግራቸው ተይዞ እሳት ላይ ፊታቸው እየተንከባለለ የሚሄድበትን ቀን ያስታውሳል አላህ። ያ ቀን ይለናል ፊናር የቁሉነ ብለው ይላሉ። በጣም ጸጸታቸውንና ነዳማቸውን ሲገልጹ ያ ለይተና አጣዕና አላህ ወአጣዕና ረሱላ ምን ነው እንደው አላህንና መልእክተኛውን ታዘን በነበረ ይላሉ። በነዳማ አላህና መልእክተኛውን ታዘን በነበረ ዱንያ ላይ ይላሉ።
ወቃሉ ብለው ይላሉ፣ ረበና ጌታችን ሆይ ኢና አጣዕና ሳደተና፣ እኛ እኮ አይ ሹረፋአና፣ እኛ ውስጥ የተከበሩና ክብር የነበሩ ሰዎችን ስንከተል ኖረን ነው። ወኩበራአና ታላላቆቻችንን ስንከተል ኖርን። በእድሜም ይሁን በሀብት በክብርም ይሁን ታላላቆቻችንን እነሱን ስንከተል ኖር ነው። ፈአደሉነ ሰቢላ መንገድ አጠመሙን። እነሱ የሄዱበት ሄደን መንገድ ሳትን። ረበና ጌታችን ሆይ آتهم ضعفين፣ አንዱ አንዱን ይረግማል። ተመልከቱ። آتهم ضعفين من العذاب፣ ከቅጣት ለእኛ ከሰጠህን እጥፍ ስጣቸው። ለእነሱ እነሱን ያጠመሙ እጥፉ ለምንድን ነው ይላሉ ሙፈሲሮች። አንዱ ራሳቸው የጠመሙበት፣ ሁለተኛው እኛን ያጠመሙበት። እጥፍ አድርግላቸው እኛም ባጠመሙበት። من العذاب والعنهم لعنا كبيرا أو كثيرا لعنا እንደው ከራሕመትህ ደግሞ የበዛ የሆነን ወይም ትልቅ የሆነን ከራሕመትህ ማራቅን አርቃቸው፣ ካንተ እዝነት አርቃቸው ብለው ይረግሟቸዋል። እነዚያን ሲያጠሟቸው የኖሩትን ያው አላህ Subhanahu Wa Ta'ala ሌላ ቁርአን ላይ لكل ضعف ብሏል። ለሁሉም እጥፍ ነው። እናንተ ለነሱ እነሱ ለእናንተ የሚመኙት ምንም ነገር የለም። አላህ የወሰነው አለ። ያው ዝም ብሎ እንደው ስለመጣላቸው ይረጋገማሉ እንጂ ማለት ነው። ናም።
يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ አለ አላህ Subhanahu Wa Ta'ala لا تكونوا አትሁኑ كالذين آذوا موسى እንደነዚያ ሙሳን እንዳስቸገሩት ህዝቦች አትሁኑ። እንደ በኒ እስራኤሎች ረሱልን አዛ ሲያደርጉ ነው። እናንተ ሙሳን አዛ እንዳደረጉት በኒ እስራኤሎች እናንተ ሙሐመድን አዛ አታድርጉ፣ አዛ አታድርጉ። ምን አድርገው ነው ሙሳን አዛ ያደረጉት በሚለው በብዙ ነገር አዛ አድርገውታል። ሁለቱን ይጠቅሳሉ በኒ እስራኤሎች ሙሳን አዛ ካደረጉበት ነገር። አንድ ጊዜ በኒ እስራኤሎች ለሙሳ ምን አሉ? ሙሳ ካነ ሐየን ወሲቲረን ይላሉ። በጣም አይናፋርና በጣም ድብቅ ሰው ነበር ይላሉ ሙሳ። በኒ እስራኤሎች ወንዝ ይሄዱና በጋራ አንድ ላይ ነው የሚታጠቡት፣ ገላቸውን አውልቀው አውረት ምናምን አያውቁም። ታዲያ ሙሳ እየተደበቀ ጫካ ውስጥ ገብቶ ታጥቦ ይመጣል። ሲመጣ ሙሳ እንዲህ አድርጎ የሚደበቀው ከወንድ የሚደበቅበት ምክንያት አለው ወይ አደር ሆኖ ነው አሉ። አደር ማለት ፍሬዎቹ ያበጡ ማለት ነው። ፍሬዎቹ አባጭ ያለባቸውና በሽተኛ ስለሆነ ነው፣ ወይም ደግሞ ሌላ እንደዚሁ ህመም ስላለበት ነው አሉ፣ ለምጽ ነገር። ታዲያ ሙሳን በዚህ አዛ እያደረጉት ይኖራሉ፣ ከሰው ሊያርቁት፣ እንዲህ ያለ በሽታ አለበት፣ እንዲህ ያለ በሽታ አለበት እያሉ። አላህ Subhanahu Wa Ta'ala አንድ ጊዜ ይሄን ነገር ማሳየት ፈለገና ሙሳ ተደብቆ እየታጠበ ሳለ ታጥቦ ጨረሰና ልብሱን ሊለብስ ሲል ልብሱን ያስቀመጠበት ድንጋይ ተንከባሎ እየተንከባለለ ታች ሙሳ እየተከተለ ሰው ቢሐጀሩ ሰው ቢሐጀሩ ሰው ቢሐጀሩ እያለ ተከተለ። አረ ድንጋይ ሆይ ልብሴ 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 እያለ ድንጋይ ቤት ይደርሳል። በኒ እስራኤሎች ተሰብስቦ ያሉበት ሙሳም ራቁቱን እዛው ይመጣል። ታዲያ በኒ እስራኤሎች ሙሳን ቢያዩ የጠረጠሩት ነገር የለም። ሙሳ ለካስ አደር አይደለም አሉ። እንዲህ አይነት በሽታ ወይም የምንጠረጥረው ነገር የለበትም አሉ። እሱን አላህ Subhanahu Wa Ta'ala ምን አለ? ሙሳን አዛ እንዳደረጉት በኒ እስራኤሎች አትሁኑ። ወካነ እሱ ደግሞ ፈበረአሁ አላሁ አላህ አነጻው አለ በመላ አላህ እነሱ ከጠረጠሩት ነገር ነፃ አደረገው አሳይቷቸው በዛ ሁኔታ ማለት ነው። ወካነ ዐንደ አላህ ወጂሃ አላህ ዘንድ ደግሞ ባለመዋል ነበር ሙሳ አለ። ያኒ የተናገረው የሚሰማለት ሸምጋይ የነበረ ትልቅ ክብር ያለው ነብይ ነው አላህ ዘንድ አለ ሙሳ። እነሱ ግን ያን ሳያውቁ በኒ እስራኤሎች ሲያስቸግሩት ኖሩ። እናንተም ሙሐመድን እንዲህ እንዳህ እያላችሁ አታስቸግሩት። ሌላው ሙሳ ላይ ያስቸግሩት የነበረው በቲሁ ዘመን 40 ዓመት አካባቢ በኒ እስራኤሎችን እንዲዋልሉ አላህ ፈረደባቸውና ሲዋልሉ በዛ በዋለሉት ዘመን አንድ ላይ ሙሳና ሃሩን ወንድሙ ጀበል ላይ ወጡ ይላሉ። ተራራ ላይ ሲወጡ ሃሩን ሞተ። ታዲያ በኋላ እዛው እንግዲህ በኒ እስራኤሎች ሁሉም ዘመድ ናቸውና ሃሩንን የገደለው ሙሳ ነው አሉ፣ ወንድሙ ነው። በዚህ ኢትሃም አደረጉት። እንዴት ወንድሜን እገላለሁ እኔ? አንተ ነው የገደልከው፣ ከአንተ ጋር ነው የሚዞር፣ እዛ ጀበልም ላይ አብራችሁ ነው የወጣችሁት፣ አንተ ነው የገደልከው አሉ። የአላህ ሱብሓነሁ ወተዓላ መላኢካዎች ከሞተበት ተነስቶ ተሸክመውት እንዲመጡና ሙሳ ንጹህ መሆኑን ከወንድሙ ሞት ንጹህ መሆኑን አሳያቸው። ያንን ነው ፈበረአሁ አላሁ ሚማ ቃሉ፣ ካሉት ነገር አላህ አጸዳው። እነሱ ግን በብዙ ኢትሃም አድርገውት ነበር ብሎ አላህ ያንን አነሳና ነብዩን አዛ ማድረግ የለባችሁም፣ መልእክተኛውን አዛ አታድርጉ። ዛሬ ያለ ሰው አዛ ሊያደርግ ይችላል። አዎ፣ በነብዩ ላይ የማይሆን ቅጥፈት የሚቀጥፍተው ይሄ ሰው አዛ እያደረገ ነው ረሱልን፣ ሊጠነቀቅ ይገባዋል። አሁን የተባሉት አዛቦች ያገኘዋል። ና
يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما.
ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እተቁላህ አላህን ተጠንቀቁ። ያዘዛችሁን ታዘዙ፣ የከለከላችሁን በመከልከል አላህን ተጠንቀቁት። ወቁሉ ቀውለን ሰዲዳ ቀጥ ያለ ንግግርንም ተናገሩ። ቀጥ ያለ ንግግር ማለት ምንድን ነው? ቃል ሙስተቂም አው ዐድል ፍትሃዊ ንግግር ማለት ነው አሉ። አው ሲድቅ እውነተኛ ንግግር ተናገሩ። ለማንም ይሁን ወለው አላ አንፉሲኩም በራሳችሁ ላይ መመስከር ለምን አይሆንም? ፍትህንና እውነትን የተከተለ ንግግር ተናገሩ አለ አላህ። ይሄ እንግዲህ ነብዩ በየኹጥባቸው ይደጋግሙት ነበር ይሄን የቁርአን አያ። የሰው ልጅ ከንግግሩ እውነትን ተከታትሎ ማውራት እንዳለበት። ለምን ይጠቅመኛል ብትሉ እውነት መናገራችሁ ፍትህ ያለው ንግግርና ሙስተቂም ንግግር ቀጥ ያለ ንግግር መናገራችሁ ለምን ይጠቅማል ካላችሁ ዩስሊህ ለኩም አዕማለኩም ስራችሁን ያበጅላችኋል፣ ስራችሁን ያሳምረዋል አለ። በምን ፊ ቀቡሊሃ ነው አሉ። እውነት የሚናገር ሰው አላህ ስራውን ይቀበለዋል ማለት ነው። አላህ ስራውን ይቀበለዋል፣ አይመልስበትም። ወቂለ ዩዘኪ አዕማለኩም ስራችሁን ያጸዳላችኋል። በኢኽላስ እውነት የምትናገሩና ፍትሃዊ ሰው ከሆናችሁ ስራችሁን ያጸዳላችኋል። ታዲያ ይሄን የመሰለ ሽልማት ታገኛላችሁና እውነትን ተሐረው ቢሲድቅ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ላ የስድቁ الرجل አሉ ወየተሐራ الصدق ሐታ ዩክተበ ዐንደ አላህ ሲዲቃ። አንድ ሰው እውነትን ጠብቆ አያወራም አሉ። ጠብቆ ራሱ ምላሱን ጠብቆ የሚያወራ ከሆነ አላህ ዘንድ እውነተኛው ተብሎ ይጻፍለታል። እውነተኛ ተብሎ ይጻፍለታል። በውሸትም በኩል እንደዚህ ውሸታም ተብሎ እስኪጻፍለት ድረስ ሰውየው ላ የዛሉ አየክذብ ከመዋሸት ሁሌ አይመለስም አላህ ዘንድ ውሸታሙ ተብሎ እስኪመዘገብ። ታዲያ ስራውን ተቀባይነት እንዲኖር ያደርገዋል። ወመን ዩጢዕ ላህ እንዲሁም ደግሞ ወየግፊር ለኩም ወንጀላችሁ ይማራል እውነትን ስትከተሉ፣ ፍትህንና እስቲቃማ ሙስተቂም የሆነ ንግግር ስታወሩ ወንጀላችሁ ይማርላችኋል ያለፈው። ወመን ዩጢዕ ላህ ወረሱለህ አላህና መልእክተኛውን የታዘዘ ሰው ፈቀድ ፋዘ ፈውዘን ዐዚማ። ይሄው እውነት ተናገሩ ብያችኋለሁ። ከታዘዛችሁ በእስቲቃማና በዐድል በፍትህ ላይ ከታዘዛችሁ ፈቀድ ፋዘ ፈውዘን ዐዚማ የፍላጎቱን ያገኛል አለ የቂያም ቀን። አይ ظፈረ ቢሙራዲህ የፈለገውን ነገር እንሰጠዋለን። ይሄ ሰውዬ ተጎናጽፏል፣ ደስታን፣ እውነትን፣ ጥሩን ነገር ተጎናጽፏል የቂያም ቀን። ታዲያ ኢና ዐረድና አልአማነተ ሌላ ቦታ ላይ ደግሞ አላህ ምን ይላል? አማናን አቀረብን ይላል። አማናን አቀረብን አለ ሰማዋት ወልአርድ ለሰማያትና ለምድር አማናን ተቀበሉ ብለን አቀረብንላቸው አለ አላህ።
እዚህ ጋር አማና በመባል የተፈለገው ማን ነው በሚለው የአላህን ትእዛዝ ነው ብለዋል። ወይም ፈርዶችን ነው። ፈርድ የተባለ ሁሉ ሰላትን ጨምሮ ጾም፣ ዘካ፣ ሐጅ አማና ናቸው። የአላህ ፈራኢዶች፣ የአላህ ጣዓዎች። ወቂለ አልጀናባ ወሰላት ወስያም። ለምሳሌ ረመዳን ጹም ተባልክ አንተ አማና ነው ላንተ። ሄደህ እኮ ተደብቀህ ልትበላ ትችላለህ አይደል እንዴ? አላህ ምን ይለኛል ይሄ አማና ሰጥቶኛል ብለህ ስለጠበክ ነው። ሰላት ስገድ አለ፣ አንዱን እየሰገድክ አንዱን መተው ትችላለህ። ላኪን አማና ለአንተ የተሰጠህ ነው። አላህ ከአንተ ጋር የሚተሳሰበው ማለት ነው፣ ሌላ ሰው የማያውቀው። እነዚህ ፈራኢዶች ለሰማያትና ለምድር ለተራሮች ያቀረብናቸው መጀመሪያ ይላል አላህ። የኔን አማና፣ የአላህ አማና የሚባሉት ፈራኢዶቹ ናቸው፣ ግዴታዎቹ፣ ትእዛዛቶቹ። እነዚህን ስናቀርባቸው ወልጅባል ለተራሮች አቀረብንና ፈአበይና አን የሕሚልናሃ መሸከምን እምቢ አንችልም እኛ ላንተ ሙሰኸር ነን አሉ አለ። ይሄ ኢባአ አሉ። ይሄ እምቢተኝነት የወንጀልና የማመፅ አይደለም። ወአሽፈቅና አለው ፈርተው ነው አለ አላህ። ፈርተው ኧረ እኛ ላንተ እኮ አንተ ያዘዝከን የምንሰራ ነን። ምክንያቱም ይሄንን ፈራኢድ ስትቀበሉ በተባላችሁት መሰረት ከቆማችሁ ትመነዳላችሁ፣ ብትضይዑት ውድቅ ብታረጉት እቀጣችኋለሁ ብሎ ነግሯቸዋል። ይሄ ከሆነማ አንችለውም አሉ። ይሄ ከሆነ አንችለውም አሉ። ታዲያ ፈአበይነ አን የሕሚልነሃ መሸከምን እነሱ ወደ ኋላ አሉ፣ እምቢ አሉ። ወአሽፈቅነ ፈሩ አለ አላህ። ወሐመለሃ ልኢንሳን የሰው ልጅ ተሸከመው። የሰው ልጅ ይሄን አማና ፈራኢዱን እኔ እወጣዋለሁ አለ። እኔ እወጣዋለሁ ተወጥቼው ጀነትን አገኛለሁ አለ። ባልወጣው ትቀጣኛለህ ብሎ ተቀበለ። ታዲያ አሁን በተቀበለው መሰረት ሰው ለሁለት ተከፍሏል ይላሉ። የተቀበሉትን አማና ጠብቀው ጀነት የሚሄዱ አሉ። የተቀበሉትን አማና ደግሞ ጣል አድርገው ወደ ጀሃነም የሚወርዱ አሉ። ታዲያ ይሄን ተቀበለ። ወሐመልሃ ልኢንሳን እነሁ ካነ ظሉመን፣ ይሄን ሲቀበል አለ በዳይ ነበር፣ ነፍሱን እየበደለ ነው። እውነት እንደው በስቲቃማ ላይ ሆኖ አይደለም። ጀሁል ነው ደግሞ ማህይም ነው። ማህይም ምን ሊከተለው እንደሚችል እንኳን ሳያቅ ነው የተቀበለው ይሄን አማና አለ አላህ። እንግዲህ የሰው ልጅ ጀሁል ነው ሲል አላህ በሙባለጋ ነው፣ በጣም ማህይም ነው አለ። እኔ አውቃለሁ እላለሁ፣ እሱ ማህይም እንደው አይደለም፣ በጣም ማህይም ነው አለ። ይሄን አላህ Subhanahu Wa Ta'ala ወሰነበት። ሁለተኛው አማና የተባለው የአላህ ፈራኢድ እንዳለ ሆኖ ሁለተኛው ደግሞ ይላሉ አማና ይሄ በይነናስ ያለው በሰዎች መካከል ያለው አማና። እንደምታውቁት የቂያማ ምልክት ከሚባሉት ነገሮች አንዱ ረፍዑል አማና ነው። አማና በሰዎች መካከል ይነሳል ምንም እስከማይቀር፣ ምንም በሰው ልብ ውስጥ ሰው የሆነ ነገር ሰጥተኸው እስኪ ክድህ ማለት ነው። የአማና መካድ የቂያማ ምልክት ነው። ታዲያ አማና ትልቅ ነገር ነው ሰዎች ውስጥ። ረሱል ሰለላሁ ዐለይሂ ወሰለም ጉዞ እንኳን ሲጋዙ ሰዎችን ሲጓዙ ምን ይላል? አስተውዲዑክ ዲነከ ወአማነተክ፣ አደራ እልሃለሁ ዲንህንና አማናህን። ሰው አማና የሰጠህ ነገር ሐታ ሰፈር እንኳን ሲወጣ ሰውየው ጉዞ ሲሄድ ለሚያምነው ሰው እከሌ እዚህ ጋር እንዲያስቀምጦብኛል፣ ብድር አበድሮኛል፣ አበድሬዋለሁ፣ ይሄን ነገር መዝግቡልኝ፣ ሄጄ ብቀርስ። አማናን ሰዎች በዚህ ልክ ዛሬ አይገነዘቡም። አማና ትልቅ ቦታ አለው ፊል ኢስላም። መጀመሪያ የሰጠሁት ለሰማያትና ለምድር ለተራሮች ነበር አማናን አለ አላህ። ሰው ግን እኔ አማናን እወጣለሁ ብሎ ተቀበለኝ። ግን ያ ሰውዬ ያው ظሉመን ጀሁላ ነው። ሊዩዓዚብ አላሁ አልሙናፊቂና አለ አላህ። አማናን የሰጠሁት ለሰው ልጅ፣ ሰው ልጅ ላይ ያረፈው አማና የአላህ ፈራኢድና ጣዓ ብሎም በሰዎች መካከል ያለው አማና በሰው ልጆች ላይ ያረፈው አለ አላህ ሙናፊቆችን ልቀጣበት ነው አለ። አማናን ያልተወጡትን ሙናፊቆችንና ወልሙናፊቃት ሴት ሙናፊቆችንና ወንዶችን በዚህ ለይቼ ልቀጣበት ነው። ወልሙሽሪኪነ ወልሙሽሪካት በእኔ ላይ የሚያጋሩ ከአማናዎች ውስጥ አንዱ ተውሂድ ነው። ተውሂድ አንዱ ነው። የኔን አንድነት ምድር ላይ ማስጠበቅ። ሰዎች ይሄን ትተው ወደ ሽርክ የሄዱለታ ልቀጣቸው ነው። በሰው ልጆች አናት ላይ ወይም ትከሻ ላይ አማናን ያስቀመጥኩታል። በተውሂዴ ልቀጣቸው። ወየቱብ አላሁ ዐለል ሙእሚኒነ በሙእሚኖች ላይ ደግሞ ወንጀላቸውን ልምርላቸው አማና ስለጠበቁ ያለፋቸውን ሐፈዋት አንዳንድ እዚህም እዛም የሚገኝባቸውን ስህተቶች ልምርላቸው ነው። ወልሙእሚናቲ ወካነ አላሁ ገፉራን ረሒማ። አላህ ከወንጀል ለሚመለሱ ሰዎች መሐሪና እነሱን ደግሞ ከመቅጣት የሚያዝን ጌታ ነው ብሎ አላህ ስብሓነሁ ወተዓላ የአማናን ጉዳይ በትልቁ አስቀመጠው። አማና ሌላም የቁርአን አያ ላይ አላህ ያ አዩሃ አለዚነ አመኑ ላ ተኹኑ አላህ ወረሱለ ወተኹኑ አማናቲኩም፣ አላህንና መልእክተኛውን አትክዱ አማናችሁንም እንዳትከዱ ይላል አላህ። አማናችሁን እንዳትከዱ። ሰው ሲያምኑት እንዴት ይከዳል? አላህ የለብኝም ካለ ነው የሚከዳው። አላህ ነገ አይጠይቀኝም ካለ ነው። ወኢላ ትንሽ ይሁን ትልቅ የሰዎች አማና ዞር ብሎ አያይም። ሙስሊም ዞር ብሎ አያይም። ቅያማ እየደረሰ ሲሄድ ግን ሙስሊሞች በል ምልክታቸው ውስጥ አንዱ ከሁላቸውም ቀልብ ውስጥ አማና ይጠፋል። አማና ይጠፋና አሉ ሰዎች አንድ ሰውዬን ያደንቃሉ አሉ ረሱል በሐዲስ፣ ማ አጅለደሁ ይላሉ፣ ምን የጠነከረ አደረገው ይላሉ። በመንደሩና በሀገሩ ውስጥ ያ ሰውዬ ይደነቃል በአማና አሉ። ለይሰ ፊ ቀልቢ ምስቃለ ዘረቲን ሚን ኢማን አሉ ረሱል። ያ የሚደነቀው ሰውዬ በቀልቡ የሰናፍጭ ፍሬ ያክል አማና የለም። ተመለከታችሁ? ሰው ያደነቀው እኮ ነው፣ አገር ያደነቀው። እዚህ አይነት ደረጃ ላይ እንመጣለን። እንግዲህ ቅያማ ከሚመለከትባቸው ወይም ደግሞ ምልክት ከሚሆናቸው ነገር አንዱ የአማና መጥፋት ነው። መተ ሰዓ ሲላቸው ሰዓ መቼ ነው ቅያማ ሲላቸው ለረሱል ኢዛ ውሲደ ሸይኡ ኢላ ገይሪ አህሊ አው ኢዛ ዱይዐት ልአማና፣ አማና ውድቅ ሲደረግ ካየህ ቅያማን ጠብቃሉ። ሰዎች አማና ቀልባቸው ላይ ሲጠፋ። ጀዐለኒ ላሁ ወኢያኩም መን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ።